ሰላም ጤና ይስጥልን። ወደ የተከበራችሁ የዶክተር ቴድሮስ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። ዛሬ በተደጋጋሚ በብዙ ሴቶች በውስጥ መስመር የተጠየቁትንና ብዙ ወንዶች ማወቅ ስለሚፈልጉት ስለ ድንግልና ሰፋ ያለ ዳሰሳ ይዤላችሁ ቀርቤያለሁ። በዳሰሳው እርግጠኛ ነኝ ብዙ ነገር እንደምታተርፉ። ሙሉ ቪዲዮ እንድትጨርሱት ጋበዝኳችሁ። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ ከነበራችሁ ዶክተር ቴድሮስ እባላለሁ። አጠቃላይ ስለ ጤናና በስፋት ስለ ወሲብ በግልጽ እናወራለን። በዚህ ቻናል ላይ የተለያዩ አስተማሪ ነገሮችን ታገኛላችሁ። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ድንግልና ዳሰሳ እናልፋለን። ድንግልና በምን ይገለጻል? በእርግጥ ለሁለቱም ጾታ መታቀብን ተከትሎ ቢያገለግልም በወንዶች ላይ መታቀቡንና መጽናቱን ተከትሎ የሚታይ አካላዊ ለውጥ የለም። በሴቶች በኩል ግን የተራክቦ አካላት ከሆኑት መሃል በብልት አካባቢ ይህን የድንግልና መገለጫ ምልክት የሆን ዘንድ ተፈጥሮ አስቀምጦት ይገኛል። በምን መልኩ? ድንግልና በሴቶች ብልት በራፍ ላይ የተቀመጠ አነስተኛ መጠን ያለው በደም ስሮች የተሞላ ስስና sensitive የሆነ የሰውነት ክፍል ነው። ይህ ስስ የሰውነት አካል ለሽንትና ለወር አበባ መፍሰሻ በሚያገለግል መልኩ በትንሿ ጣት ልክ ክፍተት ያለው ክብ ቀዳዳ ነው። የድንግልና አይነት። የድንግልና አይነት በተለያዩ ሴቶች ላይ በአራት ሁኔታዎች ይገኛል። አንደኛ፣ ሙሉ የብልትን አካል በራፍ እንደ መጋረጃ የዘጋና ለወር አበባና ለሽንት ማለፊያ በትንሿ ጣት ልክ ቀዳዳ በክብነት ያለው ሆኖ ሲሆን፣ በሁለተኛ ደረጃ ብዙ ጊዜ ባይሆንም በአንዳንድ ሴቶች ላይ እንደሚታየው የወንፊት መልክ በያዘ የተበሳሳ በርካታ ቀዳዳዎች ሙሉ ለሙሉ የብልቱን በራፍ በተጋረደ መልኩ ሆኖ የሚገኝበት ሁኔታ አለ። በሶስተኛ ደረጃ በተፈጥሮ ምንም አይነት የሰውነት ክፍል በብልቱ በራፍ ላይ ሳይጋረድ ወይንም የብልቱ በራፍ ከሆነው ቀዳዳ በላይ በሆነ አካል ግርዶሽ ተሸፍኖ የሚገኝበትም አጋጣሚ አለ። እነዚህ በተፈጥሮ የሚሆኑ ሲሆኑ በግንኙነት ጊዜ በሚፈጠረው ፍትጊያና በወንዱ አካል ወይንም ብልት የሚወገዱ ናቸው። በአራተኛ ደረጃ የምንጠቅሰው ድንግልናው በተፈጥሮ በጠነከረ ቆዳ በቀላሉ በወንዱ አካል ወይንም ብልት ሊወገድ የማይችል አይነት ነው። ይህ አይነቱ ድንግልና ብዙ ጊዜ በሕክምና ተቋማት በመሄድ በቀዶ ሕክምና ከሴቷ ብልት በራፍ የሚወገድ የተራክቦ አካሏ የሚስተካከልበት ሁኔታ ነው። እንግዲህ ውድ የቻናላችን ቤተሰቦች ስለ ድንግልና አጠር ያለች ጥሩ የሆነች ማብራሪያ ይዤላችሁ ቀርቤያለሁ። እንደወደዳችሁት አልጠራጠርም። ቻናሉን አሁንም በድጋሚ ላስታውሳችሁ፣ አዲስ ከሆናችሁ ዶክተር ቴድሮስ እባላለሁ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like ማድረግ እንዳትረሱ። ከሞላ ጎደል የሴት ልጅ ድንግልና በዚህ መልኩ በተፈጥሮ የሚሰጣቸው ልዩ ጸጋ ነው። መልካም ጊዜ፣ መልካም ቆይታ።